ማክሰኞ፣ ሐሙስ እንዲሁም እሁድ በኢቲቪ መዝናኛ ቻናል በቀጥታ ስርጭት ወደ እናንተ የሚደርሰው ትምህርታዊና አሳታፊ ዝግጅታችንን ጀምረናል። እንደተለመደው የስነ ዜጋ መምህር የሆኑት መምህራችሁ ዛሬም አምስት ጥያቄዎችን ይዘው ነው የመጡት። እነዚህን ጥያቄዎች screen ላይ ተከታትለን እንመለሳለን። እስከዛው ግን መምህር አረፍ እንበል።
አመሰግናለሁ።
ጥያቄዎቹን ነበር ቀደም ሲል ልጆች ወደ እናንተ አድርሰን የተመለስነው። እንግዲህ ልጆችን የማስተማር ብቁ ዜጋ የማድረግ ኃላፊነት የወላጆች፣ የመምህር፣ የሁሉም ማህበረሰብ ነው። ከዚህ ሁሉ አካላት ደግሞ መምህራን በተሻለ አብዛኛውን ሰዓት ከተማሪዎች ጋር የመዋል ጊዜም ስላላቸው ከወላጅ ቀጥሎ ትልቁን ድርሻ የሚወስዱት መምህራን ናቸው። ታዲያ መምህር ዛሬ እርስዎ የዜግነት ግዴታ አለብኝ፣ ተማሪዎችን የማብቃት የኔም ኃላፊነት ነው ብለው ፈቃደኛ ሆነው በየቤታቸው ያሉትን ልጆች ለማስተማር እዚህ ድረስ ስለመጡ በጣም አድርገን እናመሰግናለን።
አመሰግናለሁ።
እንተዋወቆት፣ ማን እንበል መምህር?
መምህር መርአዊ እንቻለው በላይ።
መምህር የመጀመሪያ ደረጃ ትምህርቶትን የተከታተሉ፣ ሁለተኛ ደረጃ ትምህርቶትን እንዲሁስ አሁን ያሉበት የትምህርት ዝግጅት ምን ይመስላል?
የመጀመሪያ ደረጃ ትምህርቴን ምስራቅ ጎጃም ደጀን አባይ በር፣ ሁለተኛ ደረጃ ደግሞ ደጀን እዛው አባይ ሸለቆ ሁለተኛ ደረጃ ትምህርት ቤት፣ ከዛም ዩኒቨርሲቲ ቴዎሎጂ መጀመሪያ ዲግሪ አለኝ፣ civics አለኝ፣ management አለኝ። እስካሁን በመምህርነት ሙያ ነው ያለሁኝ።
በመምህርነት ሙያ እያገለገሉ ነው የሚገኙት።
አዎ አዎ
ያው የስነ ዜጋ መምህር ነው።
አዎ።
ወደዚህ ሙያ ታዲያ እንዴት ሊገቡ ቻሉ? እንግዲህ ሰዎች በተለያየ ምክንያት ወደ አንድ ሙያ ይገባሉ፣ በፍላጎት አንዳንዴ ደግሞ በአጋጣሚዎች። እርስዎ ወደዚህ ሙያ እንዴት ተቀላቀሉ?
አይ ነገሩ በ11ኛ ክፍል ሁኜ አንድ history መምህራችን ነበር የሚያስተምረን፣ በጣም ወደው መምህር ነው እና ሲያስተምረን በታሪኩ ዓለም ውስጥ በትምህርቱ ዓለም ውስጥ በቃ እዛው ስለ ኢትዮጵያ history ከሆነም African history፣ world history ከሆነ እዛ ቦታ ላይ እሱ በአካል እንዳለ፣ በቃ በአካል እሱ እዛው ተዋናኝ እንደሆነ እዛው በቃ ለምሳሌ ስለ አንደኛው ዓለም ጦርነት፣ ሁለተኛው ዓለም ጦርነት ምናምን ነገር ከሆነ እንግዲህ በጦርነቱ ላይ እዛው ጦርነቱ ውስጥ እሱ ወይ ቃል አቀባይ ነው ወይ እዛ ተዋጊ ነው ወይ እሱ አንድ action ውስጥ እዛ የገባ መምህር ነው እና ሁልጊዜ እሱን አስበዋለሁኝ። ራሱ መምህር ጋሻው ይባላል እና በዛ ሁልጊዜ መምህር መሆን በሱ ደስ ይለኝ ነበረ እና በዛ ምክንያት ያው ወደ መምህርነት መጥቻለሁ ማለት ነው።
እንግዲህ ይህን የምንረዳው ምንድነው ጥሩ መምህራን ለተማሪዎቻቸው እንዲሁ አርአያ መሆን እንደሚችሉ ነው።
በጣም።
ተማሪ በነበሩበት ጊዜና አሁን ላይ ደግሞ መምህር ባሉበት ሰዓት የተማሪዎች እና የመምህር ግንኙነት ሁለቱን ስናነጻጽረው ምን ይመስላል?
በፊት በነበረው መምህርና ተማሪ ግንኙነት ያለው ያው ከስነ ምግባር አኳያ ሊሆን ይችላል። መምህርን በጣም ነው የምንፈራ ማለት በመምህርና ማለት መምህሮች ከማክበር አኳያ ነው። ግን ፍራቻ በጣም እነሱን መንገድ ላይ ሄደው ካገኙን የሆነ ቦታ ካገኙን ነገ ቀና ብሎ እነሱን ማየት በጣም ይከብደናል። ለመምህር ያለን ክብር በጣም ከማንም ከምንም በላይ ማለት ይቻላል። እንደው ከፈጣሪ በታች መምህር በቃ በጣም ነው የሚከበረው መምህር በማንኛውም ቤትም ቦታ እንቅስቃሴ አባቴ አየኝ እናቴ አየኝ ምናምን ነገር አለም። መምህር አየኝ መንገድ ላይ ካልኩኝ መጨረሻ የምገባበት ነው የምጠፋኝ። በቃ ነገ class ላይ ያ መምህር ሲያስተምር ይዞራል ይለኛል፣ ወይም ቦታ ያየኛል፣ እንደዚህ በጣም መጥፎ ባህሪ ያለው ነው ይለኛል ከሚል አኳያ በጣም ነው የምፈራቸው መምህራን። የዛን ያህልም መምህራን ደግሞ ለተማሪዎች በጣም ከፍተኛ ክብር ነው ያላቸው። በጣም በጣም። የአሁኑ ሰዓት ስናይ መምህርና ተማሪ እርግጥ ያን ሳይ በአንድ በኩል የሆነ ቦታ ተልኬ ሄጄ ወይ የሆነ መንገድ ላይ በጥሩ ነገር ሄጄ ቦታው ላይ ስንገናኝ ለመልካም ነገር ሊሆን ይችላል። ይዛ ይሄ አሁን መራራቁ መጥፎ ነገር ነው በአንድ በኩል እንደዚህ ፍራቻው ማለት ነው። ፍራቻው ምንድነው? እነሱን ከማክበር አኳያ ሆኖ ከነሱ ጋር በተለያየ ጥያቄዎች እንዳንገናኝ ሊያደርገን ይችላል። አሁን ግን ተማሪ መምህር ያለው relation ጥሩ ነው ማለት ምንድነው? እንዲህ መግባባት ቀርቦ አዎ ያ ፍራቻው እኛ ምንድነው የምንፈልገውን አንዳንድ ጊዜ ጥያቄ የምትፈልጊው ሊሆን ይችላል፣ ለመጠየቅ ስትፈልጊ አንዳንድ ነገሮች ከሱ የምትፈልጊውን ነገር አሁን እንዳትቀርቢ ሊያደርግ ይችላል።
ያለው ነገር
ያ በአንድ በኩል መጥፎ ነገር ነው። በአንድ በኩል ክብር መስጠት ማለት ነው። በአንድ በኩል አሁን ስናይ ደግሞ መምህርና ተማሪ በጣም ለመምህር ያለው ተማሪ ብዙ ክብር የለውም ማለት ይቻላል። ተማሪው ለመምህሩ ክብር ብዙ ነገር የለውም። በቃ ማለት ያው መምህሩ ነው ያስተምረዋል። ከዛ ውጭ ያለው መምህሬ ነው ምናምን የመደንገጥ ነገር እንደዚህ ነገር በፍጹም የላቸውም እነሱ። እንግዲህ ምን እኔ እንጃ አላቅም።
ይህ ከምን የተነሳ ነው?
እንግዲህ ያለው ነባራዊ ሁኔታ ይመስለኛል። አሁን ያለው የዓለም ነባራዊ ሁኔታ እንዴት ነው? በጣም አሁን ለምሳሌ እናትና ልጅና ወላጅና ልጆች አሉ። አሁን የነበራቸው በፊት የነበረው የእናት የልጆችና የአባት የእናት ወላጆች ያለው ቅርርብ ወይም ያለው ነገር በጣም ስርዓት ያለው ነገር ነው። አሁን ግን ምንድነው አንድ ወላጅም እዚህ ቦታ ላይ አስተዋጽኦ ያደርጋል negative ማለት ነው። ምክንያቱም ልጆቹን ከራሱ በላይ አድርጎ ያያል። በቃ ይሄ አሁን ትክክል አይደለም። በስነ ምግባር ትምህርታችን ምንድነው ልጅ መከበር አለበት፣ እናት አባት መከበር አለበት። ግን አብዛኛውን ስናያቸው አሁን በእኛ ትምህርት ቤታቸው ምስካየ ኅዙናን ትምህርት ቤት ነው ማስተምረው አሁን እኔ እና እዛ ስናያቸው አሁን ተማሪዎች ወላጆች ልጆቻቸውን ከራሳቸው በላይ የሚያዩዋቸው። ልጅ አካል ነው፣ ልጅ ልጅ ነው። ነገር ግን ከራስ በላይ አድርጎ ማየት በጣም ከባድ ነገር ነው። ልጅ እንደ ልጅነቱ በቃ የሚገባውን ልጅ እንክብካቤ ያስፈልገዋል፣ ትምህርት ያስፈልገዋል በላይ በጣም ከዛ ውጭ ያለውን ነገር ግን የሚፈልገውን ነገር ተበድረው ነገር የሚያደርጉላቸው ነገር አለ። ከራሳቸው ኢኮኖሚ በላይ ተበድረው የሚያደርጉላቸው አንዳንድ ጊዜ ጫማ ምናምን ነገር ሲታይ አንዱ የአንድ ሺህ ብር ጫማ ገዛጋለት የኔም የአንድ ሺህ ብር ጫማ ካልተገዛልኝ የሚል ነገር ልጅ አለ። አሁን አባት ምን ማድረግ አለው መቼስ ልጄ ደግሞ ያን አይቶ ትምህርቱን እንትን ይላል ከሚል አኳያ ይገዛለታል። ያ ግን አቅሙ አይደለም፣ መሆን የለበትም።
ያው
በቤት ውስጥ እንዴት አድርገው ምንድነው አሁን የችግሩ አንዱ የፈጠረው እነሱ የነሱን አስተዳደግ ማወቅ አለባቸው። እናትና አባት እንዴት አድርገው እዚህ ቦታ ደረጃ እንደመጡ እንዳጋጣሚ እኮ ከነሱ በላይ የሆነ ቦታ ሊደርሱ ይችላሉ። በቤተሰብ ችግር ምክንያት፣ በመንግስት ችግር ምክንያት፣ በተለያዩ ችግር ምክንያቶች አንድ ደረጃ ላይ ሳይደርሱ ስለቀሩ እኔ እዚህ ቦታ ልጄ እኔ ስላልደረስኩኝ ልጄ እዚህ ቦታ መድረስ አለበት ከሚል አኳያ ወላጅ ልጁን ሊያስተምር ይችላል። ሲያስተምር ግን እንዴት አድርጎ እንደሚያስተምረው ማሳየት አለበት። በቃ አንድ ወላጅ አዎ አንድ ወላጅ ትዝ ይሉኛል፣ እኔ በጣም ሀብታም ናቸው እኛ ላይ እና ልጆቻቸው ከኛ ትምህርት ቤት ወደ 4 ኪሎ በእግራቸው ምናምን ነገር እንደዚህ ይሄዳሉ እና አንድ ሰው ወላጁን አላቸው አብረን ቆመን ነው እንደዚህ እንዴ አቶ ከሌ አላቸው።
ሁሉም ነገር አግባብና መጠን ሊኖረው ይገባል ማለት ነው።
አቤት። እንደው ለመሆኑ አንተ ለልጆችህ አይደለም አንዳንድ መኪና 20 20 መኪና ብትገዛላቸው ያንተ ገንዘብ ካባ ላይ ከጭልፋ ውሃ ማለት ነው ሲሉት፣ አይ ያ አይደለም፣ አንደኛ እኔ እንዴት እንዳደግኩ ማወቅ፣ ሁለተኛ በዚህ በመንገድ ላይ ሲሄዱ የወደቀውን ህዝባቸውን ማን እንደሆነ ማየት አለባቸው።
በሀብት ላይ ሀብት ምን እንደሆነ ሀብት ለነሱ ቢሰጣቸው ነገር ከየት እንደመጣ አያውቁትም። የሀብትነትን ጣዕም የሚታወቀው ምንድነው? አንድ በድህነት ዓለም ውስጥ ያለፈ ሰው የሀብትነትን ጣዕም ማወቅ የሚችለው ይምረርም ይጎምዝዝም ይጣፍጥም ማወቅ የሚችለው ምንድነው? አንድ በድህነት ዓለም ውስጥ ያለፈ መሆን አለበት። አንድ ሁለተኛ ደግሞ ስለ ድህነት ምንነትና አስከፊነት አንገት ደፊነት ማወቅ አለበት። ይህ ከሆነ ልጆች ነገም ተነገ ወዲያም እኮ ይሄ ገንዘብ ሀብት ነው ከየት መጣ የሚለውን ነገር አንድ ቦታ ሊወድቁ ይችላሉ። ስለዚህ ያን ማወቅ አለባቸውና ልጆቻቸው መጀመሪያ እቤት ውስጥ ራሱ የራሳቸውን ካሁን መምህር እንዴት ተማር ከየት መጣ ከሚለው ልክ እንደዚህ ጥያቄ ልጁን ከታች ጀምሮ እየኮተኮተ እኔ በዚህ በዚህ ቦታ የተወለድኩ ነኝ፣ እዚህ ያደግኩ ነኝ፣ ቤተሰቦቼ እንደዚህ ናቸው፣ ሳድግ የህይወቴ እንደዚህ እንደዚህ ነው፣ በዛን ጊዜ ያጋጠሙ ገጠመኝ ነገሮች ጥሩ ነገር መጥፎ ነገር ሊሆን ይችላል፣ ገጠመኝ ነገሮች እንደዚህ እንደዚህ እነዚህን ነገር እንደ joke እያጫወተ እንደ ጨዋታ እያጫወተ ምናምን ሲመጣ አሁን ከደምና ከስጋ ጋር እየተዋሃደ እየተዋሃደ ይሄዳል።
አዎ ልክ ነው።
አባቴ በዚህ ህይወት የመጣ እኔ ደግሞ እዚህ ደረጃ ነው ያለሁ፣ መስዋዕትነት ከፍሏል። እናቴ በዚህ ህይወት የመጣች እዚህ ደረጃ ላይ መስዋዕትነት ከፍሏል። ስለዚህ ያስፈልጋል ከሚል አኳያ አሁን ነገም ተነገ ወዲያ የሚሄድ ምን ያደርጋል ከሱ በላይ ለመሆን። ስለዚህ እኔ እዚህ ደረጃ ደርሻለሁ፣ አንተ ደግሞ ከዚህ ተነስተሃል። ስለዚህ እዚህ ደረጃ መድረስ አለብኝ የሚል ነገር ይሄ አንተ ሁኔታ ነው እንግዲህ ይሄ አንተ ኃላፊነት የሚያገባኝ ነገር የለም።
አዎ
ስለዚህ እንደ ፍቅርም በራሱ አንዳንድ ጊዜ እንደዚህ ነው እኮ ፍቅር ከቤተሰብ ነው የሚጀምረው። ይህ ኃላፊነቱን ከቤተሰብ ነው የሚጀምረው።
ልክ ነው። አዎ
የእናት የአባት ፍቅር የሌለው ልጅ ነገ የአካባቢ የህብረተሰቡ ወይም የሀገር ፍቅር ሊኖረው አይችልም። መጀመሪያ ፍቅር የሚጀምረው ከቤት ነው።
ከቤት ነው።
እየሰፋ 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 ነው የሚሄደው።
አዎ
ስለዚህ ነገ ሀገርን የሚወድ ዜጋ ማፍራት የምንችለው ከቤተሰብ ጀምረው። ቤተሰብ ወሳኝና ወሳኝ ነው።
ልክ ነው።
ሌላው እያንዳንዱ የራሱ ድርሻ አለው።
አዎ
መንግስት የራሱ፣ ህብረተሰቡ፣ ትምህርት ቤት፣ ተቋማት እያንዳንዳቸው ድርሻ አላቸው።
ድርሻ አላቸው
ነገር ግን ፍቅር የሚጀምረው ኃላፊነት የሚጀምረው ከየት ነው?
ከቤት ነው።
ከቤተሰብና ቤተሰብ መሰረት ነው። በቃ base ነው ማለት እንችላለን።
ስለዚህ ዋነኛውን ኃላፊነት ወላጆች ናቸው የሚይዙት።
በጣም እንጂ
ወላጆች ልጆቻቸው በስነ ምግባር ታንጸው እንዲያድጉ የተቻላቸውን ማድረግ አለባቸው። እንዲሁም አንድ ልጅ ነገ ለሌሎች መርዳት የሚችለው ችግር ምን እንደሆነ ሲያውቀው ነው። ስለዚህ ይህን ሁሉ እያስተማሩ መሄድ አለባቸው ማለት ነው።
በጣም እንጂ።
ጥሩ። እስቲ አሁን ደግሞ ጥያቄዎችን እንዲሁ እንከታተልና ተመልሰን እንዲሁ ጭውውታችንን እንቀጥላለን። ወደ መሸጋገሪያው እንለፍ።
እሺ።
ልጆች በየቤታችሁ ሆናችሁ በስልክ ቁጥራችን 0115505174 ላይ እየደወላችሁ በጥያቄዎቻችን ተሳታፊ እንድትሆኑ ነው የምንጋብዛችሁ። መምህር እንግዲህ በርካታ ተማሪዎች ናቸው ይህን ጥያቄና መልስ የሚከታተሉት ከተለያዩ ክልሎች ስቱዲዮ ከመግባታችን ቀደም ብለው ሁሉ እየደወሉ አይጀምርም ወይ እያሉ ይጠይቃሉና በጣም በርካታ ተማሪዎች እየተከታተሉ ይገኛሉ። ይሄ ትምህርታዊና አሳታፊ ዝግጅታችን እስቲ እርስዎ ለተማሪዎች ምን ጥቅም አለው ብለው ያስባሉ? ምን አይነት ፋይዳ አለው?
በይበልጥ አሁን ባለው ነባራዊ ሁኔታ በኮቪድ-19 ችግር ምክንያት ተማሪዎች አሁን በየቤታቸው ነው ያሉት እና ያው ህመሙን ምኑ ማስታመሙ ምናምን ነገር አለ ቤት ውስጥ ሆነ ሌላ ቦታ ውስጥ እንትን ሊሉ ስለሚችሉ አሁን ከትምህርታቸው ሊዘናጉ ይችላሉ። አሁን በይበልጥ አሁን ስምንተኛ ክፍሎች አሁን ተፈታኞች ና ሚኒስትር ተፈታኞች ናቸው። አሁን በዚህ እንዲዘጋጁ እንዲነቁ ይሄ motivate የሚያደርግ ነገር ነው። ሌላው በቤት ውስጥ አሁን ሌላ ስራ የሚሰሩ ሊኖሩ ይችላሉ። ቤት ውስጥ ልጆች ቤት ውስጥ ሲሰሩ ይሄም እንዳንድ ትምህርት ቤት እንደሄዱ ሊቆጥሩ ይችላሉ። ልጆች ማለት ትምህርት ስራ ይሰራሉ ቤተሰብ ላይ፣ ከዛም የተለያዩ ቦታዎች ሊሄዱ ይችላሉ። ይሄን ትምህርት በሚማሩበት ሰዓት እያንዳንዱን ለማንበብም ሆነ ለማጥናትም ጥሩ ውጤት ለማምጣትም ይረዳቸዋል። አንዳንድ ጊዜ ፈተናም ራሱ እኮ እንዴት ይመጣል የሚለው ነገርም አለ። ስለዚህ አሁን እንዲህ እንዲህ ነገር ስላለ አሁን motivate ያደርጋቸዋል፣ ያነሳሳቸዋል፣ ያነቃቃቸዋል፣ እንዲያጠኑ እንዲያነቡ ሊያነቃቃቸው ይችላል። አሁን ባለው ነባራዊ ሁኔታ ማለት ነው።
አሁን ላይ እንግዲህ ተማሪዎች እንዳልነው ቤታቸው ናቸው። እርስዎ ግን በተለያየ ምክንያት ወደ ትምህርት ቤት ቅጥር ግቢ ውስጥ የሚሄዱበት አጋጣሚዎች ይኖራሉ። ታዲያ ሲሄዱ ተማሪዎች የሌሉበትን ግቢ ማየት ምን ይመስላል ያለው ስሜት?
በጣም እኔ እሄዳለሁኝ፣ በየቀን በየቀን እሄዳለሁኝ። ስሄድ በጣም በቃ አሁን ሌላ ዓለም ውስጥ ያለው ነገር ነው ይመስለኝ። በጣም በየን ይመጣብኝ በቃ ተማሪዎች አንዳንድ ጊዜ አርብ ቀን ምናምን እንደዚህ እኛም ከሰኞ እስከ አርብ አስተምረን እፍ በቃ ማረፍ አለብን እንላለን። እነሱም እፍ ይላሉ። ቅዳሜና እሑድ ይነግሩኛል ልጆች የሚሄድበትን በቃ የምንገባበት ይጠፋናል አሉ በቃ። እና አሁን ልክ እነሱን ሳያቸው ቤት ትምህርት ቤቱን ሳየው ራሱ ወና ሆኖ ሳየው ራሱ በቃ እኔ ነገ ተነገ ወዲያ የሚከፈት አይመስለኝ፣ ሌላ ዓለም ውስጥ ያለው ነው ይመስለኝ እና በጣም ነው የሚናፍቁን። በነገራችን ላይ መምህር ከልጆቹ በላይ ተማሪዎችን እንደሚወድ ማወቅ አለባቸው ተማሪዎች ከማንም ከምን በላይ። እነሱም እንደዚሁ እንዳጋጣሚ ስንቆጣቸው አንዳንድ ነገር ስንገስጻቸው ምስላቸው ሌላ ሰው ቢናገራቸው ዘራፍ ይላሉ። እኛ እንደዛ አድርገናቸው ነው ነገ teacher ምናምን ብለው መጥተው በቃ ሰላም ብለው ምናምን ነገር ይላሉ። በቃ ውስጣችን ነው የሚያባቡት ማለት ይቻላል። እና ከልጆቻችን የበለጠ ነው ልጆች የምንወዳቸው፣ እነሱም የዛን ያለው ወላጆቻቸው የበለጠ ክብር ለመምህር ይሰጣሉ፣ ይወዳሉ። እና አሁን ትምህርት ቤት ተዘግቶ እንደዚህ ወና ሲሆን ውስጤ በቃ አልቅስ አልቅስ ነው የሚለኝ በቃ ራሴ። እና በጣም ነው እንደው እግዚአብሔር አምላክ ብሎ እንደው ይሄ በሽታውን እግዚአብሔር አምላክ ባህር ገደል ጥሎልን እንደው ተማሪዎችም መጥተው እኛም አብረን ተገናኝተን መማር ማስተማሩ ሂደት ቀጥሎ እንደው ነዋራ ይሆን የሚል ነገር አለ። ደግሞ ይሆናል፣ እግዚአብሔር አምላክ ያደርግልን ይችላል።
ይሆናል። አዎ ልክ ነው።
አዎ ክስተቶች ይከሰታሉ፣ አይከሰትም ማለት አይቻልም።
እንግዲህ
ይመጡ ይችላሉ።
አዎ፣ ሆኖም ይሄን ማለፍ ደግሞ አንዱ ነገር ነው።
አዎ ችግሩ ይከሰታል። እነዛ ችግሮች በምን መንገድ እኛ ማስወገድ አለብኝ ነው ነገር ያው ከራሳችን ኃላፊነት መወጣት አለብን እያንዳንዳችን ማለት ነው።
አዎ ይህንን ችግር ለማለፍ ሁላችንም የየበኩላችን ድርሻ መወጣት አለብን።
አዎ
መምህራን የእውቀት እናት አባትም ጭምር ናቸው። ስለዚህ እንዳሉት መምህራን ወላጅ ልጅ ተማሪዎቻቸውን፣ ተማሪዎች ደግሞ መምህራናቸውን የማይናፍቁበት ምንም አይነት ምክንያት የለም። እንዲሁ እንደተባለው ደግሞ ለመምህራን ትልቅ ከበሬታም እንዲሁ ልንሰጣቸውም ይገባል። እስቲ እንግዲህ የታወቀው የኮቪድ-19 ወይም ኮሮና ቫይረስ ምክንያት በርካታ መደረግ ያለባቸው ጥንቃቄዎች ይነገራሉ። እርስዎ ምን አይነት ጥንቃቄ ነው አሁን እያደረጉ ያሉት? እንዲሁም ሌሎችስ ምን ማድረግ አለባቸው ብለው ያስባሉ?
አዎ እኔም ሆነ ሌሎች ማድረግ የሚገባ ቢቻል ከቤት የማንወጣበት ነገር ከሆነ ባንወጣ ጥሩ፣ ቤት ብንቀመጥ አንዱ ይሄ ነው። ከዛ ከወጣን ደግሞ ያው ማክስ ምናምን አፍና አፍንጫችን መሸፈን ያስፈልጋል። ከዛም ከወጣን በኋላ ለጉዳይ በምንሄድበት ቦታ ላይ ተራርቀን መቀመጥና ያው ሰላምታ ሰዎች ጋር ንክኪ እንዳይኖር ማድረግ ያስፈልጋል። ሌሎች አልኮል ነገሮች እንደዚህ ያው ሳኒታይዘር ምናምን መጠቀም ያስፈልጋል። ከዛ ወደ ቤታችን ስንመጣ ራሱ ቢቻል ቢቻል ማለት ነው ጫማ ሊሆን ይችላል፣ ልብስ ሊሆን ይችላል። እሱን የተወሰነ ሰዓት ውጭ አድርገነው ብንገባ ጥሩ ነገር ነው። ያ ማድረግ የለብንም። አሁን እንዳጋጣሚ አሁን ነባራዊ ሁኔታውን ሳየው ካሁን ከነበረው ነባራዊ ሁኔታ ከሐምሌ 22 ወደዚህ ያለው በጣም ጥሩ ነገር አለ። ምን አልፎ አልፎ እንደዚህ ሳይ ቁጥሩ እየጨመረ የመጣ ነው።
አዎ ቁጥሩ እየጨመረም ነው።
ጥንቃቄውም በፍጹም በዛው በጣም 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 ተረስቷል ማለት ይቻላል።
በዛው ልክ እየተረሳ አይነት ሁኔታ ላይ ነው ያለነው።
እኔ በጣም ነው የምፈራው።
ልክ ነው።
ይሄ እንደው በሚዲያችሁ እንደው ጠበቅ አድርጎ ቢነገር በጣም ደስ ይለኛል። እና በጣም በጣም አሁን ማክስ ብቻ ማድረግ ሳይሆን በቃ በተለያዩ መጠጥ ቤቶችም ሊሆን ይችላል፣ በተለያዩ ማህበራዊ ግንኙነት ያለበት ቦታዎች ላይ እንደዚህ በቃ ሰው ረስቶታል ማለት በሽታውን ረስቶታል ማለት ይቻላል። እና በጣም እኔን ጨምሮ ማለት ነው በጣም የሚያሳስብ ነገር ስለሆነ
ማስተዋልም ይጠበቅብናል።
ስለዚህ ሚዲያው እዚህ ያለ ሚዲያ እንደውም በዚህ ጉዳይ ላይ በጣም እንደገና ጠበቅ ያለ ነገር
ጥሩ
ኃላፊነት መስጠት አለበት ይላሉ።
እሺ፣ መስመር ላይ ስልክ እንዳለ እየተነገረን ነው። Hello፣ ማን እንበል? Hello።
Hello።
ተማሪ ማን እንበል?
ተማሪ ፌኔት ነጋሽ።
ፌኔት ከየት ነው የምትደውይልን?
ከባሌ ጊንር።
የስንተኛውን ጥያቄ ለማብራራት ነው የደወልሽልን?
የሶስተኛውን።
የሶስተኛውን ጥያቄ። እሺ፣ እስቲ ጥያቄውን እንዲሁ አንብቢና መልሱንም አብራርተሽ ንገሪ።
እሺ፣ ግብርን በተመለከተ የግብር ከፋዮች መብት ምንድን ነው ይላል። ሀሌታ ግብርን በወቅቱና በፍላጎት መክፈል፣ ለ ለግብር አሰባሰብ የሚበጁ መረጃዎችን በሀቀኝነት መስጠት፣ ሀ ግብርን ያልተከፈለባቸው እቃዎች ወይም ንብረቶችን አለመሸጥ ወይም አለመግዛት፣ መ ከግብር የሚሰበሰቡ ገንዘብ ለምን ተግባር እንደሚውል የመጠየቅና የማወቅ። መልሱ አልተሰጠም ይላል። መልሱ ከግብር የሚሰበሰብ ገንዘብ ለምን ተግባር እንደሚውል የመጠየቅና የማወቅ መብት አላቸው።
እሺ ፌኔት፣ መምህር ደግሞ ወደ በኋላ እንዲሁ አብራርተው መልሱን ይነግሩናል። ፌኔት።
አቤት።
እስቲ ምን አይነት ጥንቃቄ እያደረግሽ ነው ያለሽው ቤት ውስጥ ከዚሁ ከኮሮና ቫይረስ ጋር ተያይዞ ባለው ሁኔታ?
አዎ፣ ይሄ ወቅቱ ያው ኮሮና እንደመሆኑ መጠን የተለያዩ ተግባራትን እናደርጋለን። ያ ማለት እጃችንን እንታጠባለን፣ face mask እንጠቀማለን፣ ርቀታችንን እንጠብቃለን፣ የተለያዩ አልኮል ሳኒታይዘሮችንም እንጠቀማለን።
አዎ፣ እነዚህ አሁን ያልሻቸው ነገሮች እንግዲህ በየጊዜው በሕክምና ባለሙያዎች በተለያዩ ሚዲያዎች እንዲሁ ትምህርት ይሰጣል። እንግዲህ ዋናው ትኩረት ማድረግ ያለብን እውነት ይህንን እያደረግን ነው ወይ የሚለው ነው። ስለዚህ እውነት እያደረጋችሁ ነው ማለት ነው እናንተ።
እኛ እያደረግን ነው። በተለይ እኛ ሱቅም ስላለን ያው አልኮል በጣም እንጠቀማለን። ብርም ላይ ስለሆነ ብዙ ጊዜ ያው አልኮል እንጠቀማለን።
ጥሩ። ይህን ጊዜ ማለፍ የምንችለው የሚነገረንን መስማትና መተግበር ስንችል ነው አይደለ?
አዎ።
ስለዚህ ጥንቃቄያችሁ አይለይ። ፌኔት፣ እስቲ ይህ ትምህርታዊና አሳታፊ ዝግጅታችን ምን ያህል እየጠቀማችሁ ነው ለእናንተ?
ያው በጣም እየጠቀመን ነው። ቤትም ስለሆነን ትምህርት እየተማርንም ስላልሆነ ያው ተዘናግተን እንዳንቀመጥ ጥሩ እገዛ እያደረግን።
እሺ፣ ቤት ውስጥ ወላጅ ይኖራል ፌኔት?
አላው።
እሺ፣ ላግኛቸው።
እሺ። Hello።
Hello።
አቤት።
ሰላም ዋሉ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። የፌኔት እናት ማን እንበል? ስሞት እንተዋወቁት።
ስሜ ሸዋዬ አበራ ከባሌ ጊምር።
ሸዋዬ፣ ልጆት በስነ ምግባር ታንጻ እንድታድግ እንዲሁም ጠንካራ ተማሪ እንድትሆን ምን አይነት ድጋፍ ያደርጉላታል?
ያው እንግዲህ በዚህ በኮሮና ቫይረስ ምክንያት አሁን ተማሪ ትምህርት ላይ ስለሌለ እንግዲህ በተቻለ መጠን የተለያዩ መጽሐፎችን እያቀረብንላት reference የምታደርግ፣ እንዲሁም ደግሞ እናንተ ፕሮግራም በጣም ጥሩ ስለሆነ እና በዚህ ላይ በርቱ፣ ጠንክሩ፣ ልጆችን የሚያነቃቃ በጣም አሪፍ ፕሮግራም ስለሆነ ዝግጅታችሁ በርትታችሁ እንድትቀጥሉ።
እሺ እሺ።
እና ሌላ በዚህ አጋጣሚ መናገር የምፈልገው ሰዓት ካለ ሌሎች ወላጆችም ልጆቻቸው እንዳይዘናጉ አልባሌ ቦታ ከሚውሉ ተቆጣጥረው ይህንን ፕሮግራም ቢከታተሉ በየቤታቸው ሆነው ስለሆነ አሪፍ ስለሆነ በዚህ አጋጣሚ መልዕክቴን ላስተላልፍ ፈልጋለሁ። እናንተም በርትታችሁ ብትቀጥሉ በጣም ጥሩ ነው። ደስ ብሎናል።
እሺ፣ መልካም፣ በጣም እናመሰግናለን ወይዘሮ ሸዋዬ።
አሪፍ ነው ዝግጅታችሁ።
እንግዲህ እርሶንም ልጆንም ነው የምናመሰግነው። ዝግጅታችን እየተከታተሉ እርሶም እንዲሁ ለልጆት ከፍተኛ ድጋፍ እያደረጉ በመሆኑ በጣም እናመሰግናለን። በድጋሚ ሰላም ዋሉ። መልካም ቀን።
መልካም ቀን ለእናንተ።
እሺ መምህር፣ እንግዲህ ፌኔት ከባሌ ደውላ የሶስተኛውን ጥያቄ መልስ ነው የሰጠችን። ጥያቄዎቻችንን መመለስ አልጀመርንም። ወደ አንደኛው ጥያቄያችን እናልፍና አንደኛውን ጥያቄ እንዲሁ አይተነው ምላሽ ይሰጡበታል። አንደኛው ጥያቄ screen ላይ እንከታተለው። ከሚከተሉት ውስጥ ስለ ኢፌድሪ ህገ መንግስት ትክክል ያልሆነው የቱ ነው? ሁለት ምክር ቤቶች አሉት። 11 ምዕራፎችና 106 አንቀጾች አሉት። የጸደቀው በ1987 ዓመተ ምህረት ነው። መ ፌዴራላዊ ዲሞክራሲያዊና ፓርላሜንታዊ አካሄድን ይከተላል። ሰ መልሱ አልተሰጠም ይላል። እስቲ እንዲሁ ከማብራሪያ ጋር ምላሹን ይስጡ።
እሺ፣ ከጥያቄው በፊት እዛ ስለ ኢፌድሪ ህገ መንግስት የሚል ነገር አለ። ስለ ኢፌድሪ መንግስት ከመግባታችን በፊት ህገ መንግስት ምንድን ነው ነው መጀመሪያ።
ህገ መንግስት ማለት የአንድ ሀገር ህዝብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መመሪያዎች ወይም መርሆች በዝርዝር ተደንግገው የተጻፉበት መተዳደሪያ ሀገራዊ ሰነድ ነው ህገ መንግስት። ኢትዮጵያ እንግዲህ በታሪካዊቻቸውና በተለያዩ ጊዜ የተደነገጉ አራት ህገ መንግስታቶችን አይታለች። 1948 ዓመተ ምህረት የቀዳማዊ ኃይለ ሥላሴ የመጀመሪያው ህገ መንግስት ይባላል። 1923 ይቅርታ፣ 1923 የመጀመሪያው ህገ መንግስት፣ 1948 የተሻሻለው ቀዳማዊ ኃይለ ሥላሴ ህገ መንግስት፣ ሶስተኛው ህገ መንግስት 1979 የደርግ ህገ መንግስትና ይሄ አሁን ያለው ህዳር 29 1987 ዓመተ ምህረት የጸደቀው የኢፌዴሪ ህገ መንግስት ነው። ይህ ህገ መንግስት ሁለት ምክር ቤቶች አሉት። ፌዴሬሽን ምክር ቤትና የሕዝብ ተወካዮች ምክር ቤቶች አሉት። ይህ ህገ መንግስት 11 ምዕራፎችና 106 አንቀጾች አሉት። ህገ መንግስቱ ፌዴራላዊ ዲሞክራሲያዊ ፓርላሜንታዊ አካሄድ ይከተላል። ያው ዲሞክራሲያዊ ስርዓት በህዝብ የተመረጠ መንግስት ነው የሚቀመጠው። ፌዴራላዊ ስንል ምን ማለት ነው? ምን ነው? በስልጣን በማዕከላዊና በክልል መንግስታት መካከል የተከፋፈለ መሆኑ ማለት ነው። ሶስተኛው ሌላው መልስ አልተሰጠም ነው የሚለው፣ ሰ ማለት ነው። ሰ መልስ አልተሰጠም ነው የሚለው።
ስለዚህ መልሱ የሚሆነው ምንድን ነው?
መልሱ መልስ አልተሰጠም ነው የሚለው።
ሰ መልሱ አልተሰጠም ይላል ማለት ነው። ስለዚህ ከላይ ያሉት ሀ፣ ለ፣ ሐመሩ ሐና መ እንዲሁ ስለ ህገ መንግስት ትክክለኛውን ምላሽ የያዙ ወይም ማብራሪያ የሚሰጡ ናቸው ማለት ነው። መልካም፣ ወደ ሁለተኛው ጥያቄያችን ከማለፋችን በፊት መስመር ላይ አንድ ተማሪ አለን፣ ስልክ እናናገር። ሄሎ፣ ማን እንበል?
ናታን ኃይሉ።
ከየት ነው የምትደውልልን?
ከጎንደር።
ከጎንደር። ናታን ስለተሳተፍክ እናመሰግናለን። እንግዲህ ይህ የትምህርታዊና አሳታፊ ዝግጅታችን በየክልሉ እየደረሳችሁ ነው የሚገኘው። ምን ያህል ጠቅሟችኋል የሚለውን ደግሞ ከእናንተ አንደበት እንስማ።
ያው ሁሌ እኛ እንሳተፋለን በቲቪ እና እንዲሁም ጥያቄዎች ሳይሆን በቴሌግራም እያደረግን በክፈታች በቴሌግራም ቻናል በመታገዝ።
እንግዲህ የተማሪ ናታን ስልክ ተቋርጧል። ስለዚህ እኛ ወደ ሁለተኛው ጥያቄ እናልፋለን። ሁለተኛውን ጥያቄ screen ላይ እየተከታተለን እንዲሁ ከማብራሪያ ጋር ምላሽ ይሰጡበታል። ሁለተኛው ጥያቄ የሚለው የቡድን ሰብአዊ መብት dash ነው ይላል። ሀ አቤቱታ ማቅረብ፣ ለ የፈለጉትን ሃይማኖት መከተል፣ ሐመሩ ሐ ሰላማዊ ሰልፍ ማቅረብ፣ መ በህይወት መኖር፣ ሰ መሰብሰብና መደራጀት ይላል።
አዎ፣ ሁለተኛው ጥያቄ የቡድን ሰብአዊ መብት የሚል ነው። ስለ ቡድን ሰብአዊ መብት ከመሄዳችን በፊት መብት ምንድን ነው? በጣም እዚህ ጋር መነጋገር ያለብን ይሄ ነው። መብትና ግዴታ የሚሉ ሁለት ነገሮች አሉ። መብት ማለት በአንድ ሀገር የሚኖሩ ዜጎች ሊደረግላቸው፣ ሊከናወንላቸው፣ ሊፈጸምላቸው የሚገባ ማንኛውም ተግባራት ሁሉ መብት ይባላል። ጥቅም ማለት ነው። ግዴታ ስንል ደግሞ ምንድነው? ኃላፊነት በአንድ ሀገር የሚኖሩ ዜጎች ሊያከናውኑት፣ ሊፈጽሙት፣ ሊተገብሩት፣ ሊሰሩት የሚገባ፣ ሊያደርጉት የሚገባ ማንኛውም ተግባራት ሁሉ ግዴታ ይባላል። እና መብት ነው የተጠየቀው ለዜጎች የሚደረግላቸው ማለት ነው። ስለዚህ ያ መብቱ ምንድነው? መብት በሁለት ይከፈላል። ሰብአዊና ዲሞክራሲ መብቶች አሉ። ሌላው መብት ሰብአዊ ዲሞክራሲ መብት ተከፍሎ ሰብአዊ መብት በሁለት ይከፈላል። የግለሰብ ሰብአዊ መብት፣ የቡድን ሰብአዊ መብት። ዲሞክራሲያዊ መብት ደግሞ የግለሰብ ዲሞክራሲያዊ መብት፣ የቡድን ሰብአዊ መብት አለ። አሁን ጥያቄ የተጠየቀው ምንድነው? የቡድን ሰብአዊ መብት ነው የሚለው። አንደኛው ጥያቄ ሀ የሚለው አቤቱታ ማቅረብ ነው የሚለው። አቤቱታ ማቅረብ በጋራ የምናቀርበው ነው። ይሄ ዲሞክራሲያዊ መብት ነው። ለ ደግሞ የፈለጉትን ሃይማኖት እምነት መከተል፣ ይህ ሰብአዊ መብት ነው። ከሰብአዊ መብት ደግሞ የቡድን ሰብአዊ መብት ነው። ሐመሩ ሐ ሰላማዊ ሰልፍ ማቅረብ። ሰላማዊ ሰልፍ ማቅረብ አንድ ሰው ሰላማዊ ሰልፍ አይቀርብም፣ በጋራ ነው የሚያቀርበው። የቡድን ዲሞክራሲያዊ መብት ነው። መ በህይወት የመኖር፣ በህይወት የመኖር ሰብአዊ መብት ነው፣ የግለሰብ ነው። ሰ ደግሞ መሰብሰብ መደራጀት፣ መሰብሰብና መደራጀት የሚቻለው አንድ ብቻ ሆኖ ሳይሆን ሁለት ሶስት እና ከዛ በላይ ስለሆነ ዲሞክራሲ መብት ነው። ስለዚህ አሁን አቤቱታ ማቅረብ፣ ሰላማዊ ሰልፍ ማድረግ፣ መሰብሰብና መደራጀት እነዚህ ዲሞክራሲ መብት ናቸው። ለና የፈለጉትን ሃይማኖት መከተልና በህይወት የመኖር መብት ሰብአዊ መብት ናቸው። ግን ልዩነታቸው ምንድነው? በህይወት የመኖር መብት የግለሰብ መብት ነው። የፈለጉትን ሃይማኖት ወይ እምነት የመከተል መብት ደግሞ ሃይማኖት ወይ እምነት አንድ ሰው ብቻ የሆነ ታቦት ቤተክርስቲያን ወይም መስጊድ ሊሰራ አይችልም። የፈለጉትን ሃይማኖት እምነት የመከተል መብት አለ። ይህ ሰብአዊ መብት ነው። ሰብአዊ መብት ስንል ምንድነው? የተፈጥሮ መብት ማለት ነው። ዲሞክራሲያዊ መብት ስንል ምንድነው? ዲሞክራሲ በሚያካሂዱ ሀገሮች ውስጥ በህገ መንግስት ተደንግጎ ለዜጎች የሚደረግላቸው ማለት ነው፣ ይፈጸምላቸው ማለት ነው። ሰብአዊ መብት በተፈጥሮ የምናገኘው የማይገሰስ የማይደስ ማንም ሊቀማን የማይችል መብት ማለት ነው። ስለዚህ መልሱ የፈለጉትን ሃይማኖት መከተል ለማለት ነው።
እሺ፣ እንዲሁ መስመራችን ላይ አንድ ተማሪ ይገኛል። Hello፣ ማን እንበል?
Hello።
ተማሪ ማን እንበል?
Hello።
ይሰማናል? ማን እንበል?
በአምላክ ጋየው እባላለሁ ከአሰላ።
ከአሰላ። የትምህርታዊና አሳታፊ ዝግጅታችን ምን ያህል እየጠቀማችሁ ነው?
ለእኛ በጣም ጠቃሚ ነው። ምክንያቱም አሁን ቤት ትምህርት ተዘግቶ ስለተቀመጥን ለእኛ በጣም ጥሩ እንትን አለው።
እሺ በአምላክ የስንተኛውን ጥያቄ ነው ማብራራት የፈለከው?
የአራተኛው።
እሺ አራተኛውን ጥያቄ screen ላይ እንከታተላለን። እንዲሁ አንተ ደግሞ ታብራራልናለህ።
ሴት ነኝ።
እሺ በአምላክ ሴት ነሽ?
አዎ።
ይቅርታ በጣም። እሺ በአምላክ አራተኛው ጥያቄ እሺ አንብቢልንና መልሱን ስጭን እንዲሁ።
ከሚከተሉት ውስጥ የሀገር ፍቅር ስሜት መገለጫ ያልሆነው የቱ ነው? ሀ ጠንክሮ በመስራት ውጤታማ የሆነ አገልግሎት ማግኘት፣ ለ ለጋራ ደህንነት መረጋገጥ ብሔራዊ ኃላፊነት መወጣት። ሐመሩ ሐ ነው የሚሆነው መልሱ። ምክንያቱም ያልሆነው ነው የሚለው። ስለዚህ እውነትን አዛብቶ ለሕዝብ ማቅረብ ነው የሚለው።
ስለዚህ መልስ የሚሆነው ሐመሩ ሐ ነው በአምላክ።
አዎ።
እሺ በአምላክ ለቀጣዩ የትምህርት ጊዜ ምን ያህል ዝግጅት እያደረግሽ ነው በቤት ውስጥ?
አዎ እያጠናው ነው። የሚቀጥለውን ትምህርት እያጠናው ነው።
እሺ እንዲሁ ከኮሮና ቫይረስ ጋር ተያይዞስ ምን አይነት ጥንቃቄ ታደርጊያለሽ?
ከቤት አልወጣም፣ እጄን ታጠባለሁ።
ስለዚህ የሚነገሩትን ምክሮች በተግባር እያደረግሽ ነው ያለሽው።
አዎ።
እሺ በአምላክ ስለደወልሽ እናመሰግናለን። አጠገብሽ ወላጅ ይኖራል?
አዎ።
እሺ ላግኛቸው።
Hello።
Hello፣ የበአምላክ ወላጅ ማን እንበል?
መሳይ ደረጀ ይባላለሁ።
መሳይ?
መሳይ ደረጀ።
እሺ መሳይ፣ ልጆት ጠንካራ ተማሪ እንዲሆን፣ በስነ ምግባር የታነጸ እንዲሆን፣ ነገ የተሻለ ትውልድ ለሀገር ከማፍራት አንጻር እርስዎ እንደ ወላጅ ምን እያደረጉ ይገኛሉ?
አዎ፣ እንትን እኔ እንደ ወላጅ እያደረኩ ያለው ጥረት የሚያስፈልጋቸውን ነገሮች ሁሉ አሟላላቸዋለሁ። ጥሩ ዜጋና ሀገራቸውን የሚወዱ ትውልድ ሆነው እንዲያድጉ እፈልጋለሁ። ከኔም መደረግ ያለበትን ነገር ሁሉ አደርጋለሁ። ማድረግ ያለብኝን ነገር ግዴታቸውንና መብታቸውን ማወቅ እንዳለባቸው አስተምራቸዋለሁ።
ጥሩ። ቅድም መምህራችንም ሲሉ እንደነበሩት እንግዲህ እውነታው ያ ነው። ለተማሪዎች ለልጆች ትልቅ ደረጃ መድረስ በስነ ምግባር መታነጽም ሆነ እንዲሁ ጠንካራ ለመሆን ሁሉም ማህበረሰብ የየድርሻ አስተዋጽኦ ማድረግ አለበት። ሆኖም ግን ወላጅ ዋነኛውን ይይዛል አይደለ?
አዎ።
ስለዚህ ከእናንተ የሚጠበቀውን እያደረጋችሁ ነው ያላችሁት።
አዎ፣ ልጆቻችን በስነ ምግባር እንዲያድጉና ዜግነታቸውን ማንነታቸውን እንዲያውቁ በጥራት እያስተማርኳቸው ነው ያለሁት።
ጥሩ። እሺ፣ በጣም አድርገን እናመሰግናለን። መልካም ቀን ይሁንላችሁ።
እሺ፣ እናመሰግናለን። በዚሁ ቀጥሉ፣ በዚሁ ቀጥሉ። በጣም ደስ የሚል ነገር ነው። ሁልጊዜ እንሞክራለን፣ ያው ስልኩን ባለማግኘት ነው።
አዎ፣ መስመር ብዙ ደዋይ ስላለ እየተያዘ ነው። ያው ዛሬ ደግሞ እድለኛ ሆናችሁ መስመሩን አግኝታችሁታል። እንግዲህ ከዚህ በኋላም እንዲሁ እንደምናገኛችሁ ተስፋ እናደርጋለን።
እንወዳችኋለን።
እሺ፣ እኛም እንወዳችኋለን።
እሺ፣ መልካም ነው።
መምህር መለስ እንበልና ዛሬ ደግሞ ደስ የሚለው እናቶች፣ ሌላ ጊዜ በብዛት አባቶች እናገኝ ነበር። ዛሬ እናቶች በቤት ውስጥ ሆነው ለልጆቻቸው ምን ያህል ድጋፍ እንደሚያደርጉ እያሳዩ ያለበት ሁኔታ ነው። ወላጆች እንዲህ ትብብር ካደረጉ እንዲሁ ሁሉም ማህበረሰብ የድርሻውን ከተወጣ ነገ የተሻለች ኢትዮጵያን የማንገነባበት ምንም አይነት ምክንያት የለም። ወደ ሶስተኛው ጥያቄያችን ነው በቀጥታ የምንሄደው። ሶስተኛው ጥያቄያችን ቅድም ተማሪ ፌኔ ደውላ መልስ ነግራን ነበር። እርስዎ ደግሞ እንዲያብራራሉ።
ግብርን በተመለከተ የግብር ከፋዮች መብት ምንድን ነው የሚል ነገር አለ። ከዛ ከምርጫዎች በፊት ግብር ምንድን ነው ነው መጀመሪያ። ግብር ማለት በአንድ ሀገር የሚኖሩ ዜጎች ነግደው እንዳተረፉትና ሰርተው እንዳገኙት መጠን ተመጣጥኖ በሕግ በተወሰነው መሰረት ለመንግስት የሚከፈል ገንዘብ ነው። እንደ አጋጣሚ አንዳንድ ሰዎች ግንዛቤ የሌላቸው አሁን ትምህርቱ መማሩ እዚህ ጥሩ ነገር ስለ አሁን በፊት ስርዓተ ትምህርት በነበረው ሰዓት ስለ ግብር ብዙ ትምህርት የለም ነበር እኛ ስንማር። አሁን ግን መካተቱ በጣም ጥሩ ነገር ነው። እኛም ድሮ አሁን ይመስል ግብር ማለት በቃ መንግስት የእያንዳንዱ ሰብስቦ ቤቱ የሚያስቀምጠው ገንዘብ ይመስለን ይችላል። አይደለም። ይሄ ያ ግብር ለግብር ለሚሰበሰበው ገንዘብ ለምን ነው የሚለው? ለመሰረተ ልማት አውታሮች፣ ለአገልግሎት ሰጪ ተቋማት፣ ውሃ፣ መብራት፣ ስልክ፣ ትምህርት ቤት፣ ጤና ጣቢያዎች እነዚህ የሚገነቡት አሁን ከግብር ከዜጎች ከግብር ከሚሰበሰቡ ነው። ዞሮ ዞሮ እኛ የምንገለገልበት ነው።
ያ ባይሆን ኖሮ መኖር አንችልም ነበር እኮ። አሁን እያንዳንዱ ሰው አሁን አንዳንድ ጊዜ ምንድነው እነዚህ የአገልግሎት ሰጪ ተቋማት አንድ በነፃ ሁለት በዝቅተኛ ዋጋ ነው ዜጎች የሚጠቀሙት።
ልክ ነው።
ከዛ ውጭ ግን በግል ይዞታ ስር ቢሆን ማንም ሰው መኖር አይችልም ማለት ይቻላል።
አዎ
በነፃ ምሳሌ እንደ ሕክምና ነፃ ማለት ይቻላል።
ሕክምና፣ ጤና ጣቢያዎች፣ አዎ
ስለዚህ ትምህርት አሁን ስናይ ትምህርት ቤት አሁን ለመምህራን መንግስት ትምህርት ቤት መምህራን ለግንባታ ማንም የሚከፍል ነገር የለም። የሁላ ደሞዝ የሚከፍል መንግስት ነው ወይ በነፃ በዝቅተኛ ዋጋ ነው የሚያገኙት። በህብረተሰቡና በመንግስት የሚገነቡ ነገሮች ናቸው። እና ለነዚህ በዝቅተኛ ዋጋ ቢያንስ መንግስት ዜጎች የሚከፍሉት አሁን ከ2 እስከ 5% ብቻ ነው የሚከፍሉ ማለት ይቻላል። አሁን መዝናኛ ቦታዎችን ብናይ አሁን የግል ቢሆን 2 ብር 1 ብር ነው። ማን ዝቅተኛ ያለው ዜጋ እዛ ገብቶ ትኬት ቆርጦ እንዲገባ ከማድረግ አኳያ ነው። ውሃ መብራት የምንከፍለው አሁን ትክክለኛ በተጠቀምነው ነገር አይደለም የምንከፍለው። በጣም በዝቅተኛው 95% 98% መንግስት እየከፈለ ነው። እና ከግብር የሚሰበሰቡ ገንዘብ ለዚህ ለአገልግሎት ሰጪ ተቋማት ስርጭት የሚውል ነገር ነው። ስለዚህ ግብር መክፈል ግዴታ ነው። ማንኛውም ሰው መክፈል እንደውም በፍላጎት እንደውም ሌላው ዓለማት ወደ አንዱ ዓለማት ስናይ እኮ እንደውም ግብር እየሰራ ምናምን መንግስት ለምን ገኔ ግብር አይወስድም ይላል።
ህብረተሰቡም ሲከፍል ደስተኛ መሆን መቻል አለበት።
ባለፈው መንግስት ያው የኑሮ ውድነትን ያው መንግስት አባት ነው፣ መንግስት እናት ነው። የኑሮ ውድነትን ያው ግንዛቤ ከማድረግ አኳያ ይሄኔም ደሞዜ ተቀንሷል፣ ግብር የሚከፍለው የተወሰነ 100 ብሮች አሁን ቀንሰውልኛል። የዛን ጊዜ ደስ ሊለኝ ይችላል። በፍጹም አይደለም። በ30 ዓመት መገንባት የምንችለውን አንድ ነገር ማድረግ የምንችለውን ነገር ወደ 60 ዓመት እያደረገው ነው። መንግስት ግን ያው ከግንዛቤ አኳያ ከኑሮ ውድነት አኳያ ነው። እኛ ግን ደስ ሊለን ሊገባ አይችልም ማለት ነው። ግብርም እንደውም መክፈል ብቻ አይደለም በፍላጎት እንደውም ምንድነው የሚለው እዚህ ጋር አንድ ግብርን በወቅቱና በፍላጎት መክፈል ይሄ ግዴታ ነው።
አዎ
ሌላው ለግብር አሰባሰብ የሚበጁ መረጃዎችን በሐቀኝነት መስጠት። ብዙ ጊዜ አሁን በፊት አሁን ተሻሽሏል ትንሽ ስለ ግብር ያለው ነገር አከፋፈል እንዴት መክፈል የሚገባቸው ምሳሌ መጠጥ ቤት ያላቸው፣ ቡና ቤት፣ ሱቅ ምናምን ነገር ያላቸው የግብር ሰብሳቢዎች ይባላሉ። እነሱ እንደ አጋጣሚ ሂድም በሆነ መልኩ ሄደው አይተው ነው ይሄን ያህል የሚጣልበት። አሁን ግን ያው ቫት ተመዝጋቢ መሆን አለበት፣ በዛ በሸጠው መሰረት ይሄን ያህል ይከፍላል ተብሎ የተቀመጠ ነገር አለ። በፊት አሁን ምንድነው የሚደረገው? ግብር ይመጣል ይከፍላል፣ ማን ግብር ይከፈላል ማለት ሲባል ያለው ከሱቅ ዕቃ ያለውን ነገር ሁሉ ነገር ያወርዳል። ሆቴል ውስጥም ያለው ነገር አንዳንድ የሚጠጡ የሚበሉ ነገሮች ይቀንሳል። እንደዚህ መሆን የለበትም። ይሄ ግን ለግብር የሚያሰባስብ የሚሉ መረጃዎችን መስጠት ግዴታና ግዴታ ነው በቃ። ምክንያቱም ራሴን እየሰረኩት ነው ያለው ማለት ነው።
ልክ ነው።
ትምህርት ቤት ብዙ ትምህርት ቤት እንዳይገነባና ተገንብቶ ደግሞ ዜጎች ደግሞ ከማይምነት እንዳይለቀቁ እያደረኩ ነው። የውሃ ተደራሽነት፣ የመብራት ተደራሽነት፣ ሌሎችም የመንገድ ተደራሽነት እነዚህ እንዳይዘረጉ፣ እንዳይገነቡ፣ እንዳይስፋፉ ማድረግ ማለት ነው። ራስን እየገደልኩ ነው፣ ዜጋዬን እየገደልኩ ነው፣ ሀገሬን እየገደልኩ ነው ማለት ነው። ሐመርሃ ግብር ያልተከፈለባቸውን እቃዎች ወይም ንብረቶች አለመሸጥ ወይም አለመግዛት። ብዙ ጊዜ ይሄ አንዳንድ ጊዜ በጣም ቅር ይለኛል። መንገድ ላይ የማያቸው ነገሮች አሉ፣ የሚሸጡ ነገሮች። ህጋዊ ነጋዴዎች ደግሞ ቤት ተከራይተው ግብር እየከፈሉ እዛ የሚሰሩ አሉ። አንዳንድ ጊዜ ምንድነው እንደዚህ ያን ነገር ሲሆን ምንድነው ህጋዊ ነጋዴዎች አሁን ምን ይሆናል ማለት ነው መጨረሻ ላይ ማትረፍ አይችሉም። ምክንያቱም እዛ ላይ የሚከፍለው ገንዘብ አለ፣ ለግብር የሚከፍለው አለ፣ ቤት ኪራይ የሚከፍለው አለ።
አዎ
ለራሱ ደግሞ አትርፎ ደግሞ ለቤተሰብ ደግሞ መሰረተ ነገሮች የሚያሟላበት ነገር ስላለ ይሄ ነገር ሲቀንስ በመጨረሻ ምን ያደርጋል?
የሚያማ
ለመንግስት አይ ከዛሬ ጀምሮ ፈቃዱን አስረክቤያለሁ ምናምን ሊል ይችላል። አሁን ምን ሆነ ማለት ነው? መሰረተ ልማቶች ሊገነቡ ሊስፋፉ አይችሉም ማለት ነው። ስለዚህ አሁን ምን መደረግ አለበት? እነዚህ ህጋዊ ነጋዴዎችን ህጋዊ ነጋዴዎች ማድረግ አይነግዱ ማለት ሳይሆን ህጋዊ ነጋዴዎችን ማድረግ ያስፈልጋል።
ህጋዊ ማድረግ፣
እኛም ቢሆን ዜጎች ማንኛውም አካላት ግብር ያልተከፈለበት ማንኛውም መሸጥ መለወጥም አይቻልም። በቃ መሆን የለበት። ይሄ ግዴታ ነው። ከግብር የሚሰበሰብ ገንዘብ ለምን ተግባር እንደሚውል የመጠየቅና የማወቅ አሁን ትልቁ ነገር ይሄ ነው። ግብር እንከፍላለን። ለምንድን ነው የሚውለው ግብር? ለማን ነው የሚውለው? ለማን ነው የሚሰጠው? ምን ይደረግበታል የሚለውን ነገር ግብር ከፋዮች ማወቅ አለባቸው። ግን አይሉ አብዛኛውን አሁን ግብር ለምንድን ነው የምንከፍለው የሚል ነገር በፍጹም የለም ማለት ይቻላል። ይኸውም በትምህርት ዓለም ውስጥ ካላለፉበት በቀር በፍጹም ወይም በአንዳንድ ሚዲያዎች እንደዚህ ወይም የሚከታተሉ ነገር ከሆነ ሊያውቁት ይችላሉ።
አዎ የግንዛቤ እጥረት
ስለዚህ አሁን ግብር ለምንድን ነው የሚያስፈልግ? ግብር የሚከፈለው ገንዘብ የት ነው የሚውለው? ለመሰረተ ልማት አውታሮች፣ ለምን ለጠቅላይ ሚኒስትሩ ወይ ለፕሬዝዳንቱ ወይ ለሚኒስትሩ ምክር ቤት አይደለም፣ ለስልጣን አካላት ላሉት የሚከፋፈሉ share የሚደራረጉት ነገር አይደለም። ከግብር የሚሰበሰበው ገንዘብ ለአገልግሎት ሰጪ ተቋማት እንደሚውልና እንደሚውል ለነሱ ግንዛቤ እንዲያገኙ ማድረግ ያስፈልጋል።
መረዳት መቻል አለባቸው። አዎ
ተማሪው ይሄን ስለሚያውቅ ነገ አሁን ለምን ግብር ከፈልኩ፣ ለምን ጨመረ፣ ለምን ቀነሰ አይልም።
አይልም
ተማሪው ለምን በትምህርት ዓለም ውስጥ አልፏል ማለት ነው። ከዛ ውጭም አሁን እንግዲህ በዚህ ትምህርት ውስጥ ዓለም ውስጥ ያላለፉ ደግሞ ስለ ግብር የሚያውቁት ሰዎች ሊኖሩ ይችላሉ። እነዚህም በተለያዩ ሚዲያዎች በተለያዩ ቦታዎች እነዚህም ግንዛቤ መስጠት ያው ከእናንተም ከኛም ይጠበቃል ማለት ይቻላል።
ልጅ ይጠበቃል።
አዎ ልጆችም እናት አባታቸው አዎ እናት አባታቸው መንገር አባዬ ግብር የምትከፍለው እኮ ለዚህ ለዚህ ተቋም ለዚህ ትምህርት ቤት ጤና ጣቢያ፣ እኔ አሁን እንዳጋጣሚ ግል ትምህርት ቤት ነው የማስተምረው።
ልጆችም እንዲሁ ከተማሩት አንጻር ለወላጆቻቸው
የሚማሩ ተማሪዎች ገንዘብ ሊከፍሉ ይችላሉ። ይሄ እኮ ገንዘብ የሌላቸው ከትምህርት ቤት እንደዚህ እንደኛ ትምህርት ቤት የማይማሩ ተማሪዎች አሉ ከፍለው ለነሱ ለመንግስት ትምህርት ቤቶች እዛ ለነሱ ትምህርት ቤት የሚገነባላቸው ነው። ጤና ጣቢያ ጥሩ ጤና ጣቢያ ወይም ሆስፒታል ይታከሙ ይችላሉ ሀብታሞች፣ ሀብት ያላቸው። ሀብት የሌላቸው ደግሞ ይታከማሉ መንግስት ላይ ተቋም። ያ ደግሞ በጣም ርካሽ የወረደ ነው። በቃ 1 ብር ካርድ ገዝተሽ ላብራቶሪ 2 ብር፣ በቃ አንድ 20 ብር ነገር ካለሽ ሁሉም ነገር ታክመሽ ወደ ቤትሽ ትሄጃለሽ ማለት ነው።
ልክ ነው። ስለዚህ ሁሉም ዜጋ ግብር ሲከፍል በደስታ መሆን መቻል አለበት።
አዎ በደስታ መሆን አለበት፣ በፍላጎት በቃ በጣም እንጂ በጣም እንጂ በጣም መሆን አለበት።
አዎ ሀገሩን እያገዘ እየረዳ መሆን እየቻለ እንደሆነ ማሰብ መቻል አለበት። እንዲሁ ደግሞ ወላጅ ለልጁ አርአያ መሆን ስለሚችል ወላጅ ይህንን በደስታ ሲከፍል ነገ ሀገር ተረካቢው ትውልድም እንዲሁ በደስታ የሚቀበለው ነገር ይሆናል።
በጣም እንጂ አዎ ተያያዥነት ያለው ነገር ነው።
መልካም። እሺ። አዎ
መልስ አልሰጠም ነው የሚለው። ያው መልሱ መ ነው፣ ቅድም ተመልሷል። ግብርን በተመለከተ የዜጎች መብት ምንድን ነው? በአገልግሎት ሰጪ ተቋማት የመጠቀም፣ ውሃ መብራትን ማስገባት ከፈለኩ ማንም የሚከለክለኝ የለም፣ አቅም ካለኝ። ትምህርት ቤት ልጄን አስገባለሁ ካል ማንም የሚከለክለኝ የለም። ጤና ጣቢያ እታከማለሁ ማንም የሚከለክለኝ ነገር የለም። እነዚህ ተቋማት ወዘተ የሚገነቡበት፣ የሚስፋፉበት፣ የሚሰሩበት ነገር ስለሆነ መብት ነው ይሄ።
ጥሩ። ስለዚህ መብታቸው እንዲከበርላቸው ዜጎች ግዴታቸውን መወጣት እንዳለባቸው ጭምር ያመለክተናል።
አዎ እዚህ ጋር መናገር የምፈልገው ተማሪዎች መናገር የምፈልገው ስለ መብት ሲነሳ ቅድም እንዳጋጣሚ ልጅት ስላለች ነው።
ወደ እሺ አራተኛው ጥያቄያችን ከመሄዳችን በፊት
መብት ብዙ ጊዜ አሁን ተማሪዎች ግዴታና መብት ያውቃሉ በተወሰነ ደረጃ። አሁን ብዙ ጊዜ የሚያተኩሩት መብት ላይ ነው። በጣም የሚገርመኝ ነገር አሁን ህጻናት ልጆች አሉ፣ ከፍ high school ተማሪዎች፣ elementary ተማሪዎች አንዳንድ ይማሩኛ ላይ እና ገመድ ምናምን እንደዚህ ይዘላሉ ትንሽ ልጆች። ትልቆች ደግሞ high school ያሉት ደግሞ ገመድ ይዘው አይመጡም። ያው የልጅነቱ እንትን ውስጣቸው ስላለ በማህፀናቸው ስላለ እስኪ አንድ ጊዜ ያዘልሉ ምናምን ነገሩና ያዘልሏቸዋል። ከዛ እያለ እንዴ በቃ ሲል እንዴ መዝለል እኮ መብቴ ነው ይላሉ። ተመልከት፣ መዝለል ማለት በሰው ገመድ ልጅን እያስጮኸ ነው እንዴ? ኳስም እንደዚሁ ነው። High school ተማሪ ይዘው አይመጡም።
አዎ
Elementary ይዘው ይጫወታሉ። ከዛ በእነሱ ያው ስሜቱ ስላለ ልጅነት ይጫወታል። አረ teacher ነው የምናገር እኔ ኳስ ውስጥ መጫወት እኮ መብቴ ነው። መብት ማለት ልጅ እያስለቀሱ ነው እንዴ? የበሌ ሰው ካስ ነው። እና ብዙ ጊዜ አሁን ወላጅም ራሱ መብትን ብቻ ማስተማር የለበትም። እንደውም በዋናነት ግዴታ ነው። ሁለቱ ነገሮች የተያያዙ ናቸው። በቃ መብት እዚህ ጋር ካለ ግዴታው ነው። ፊት ለፊት መብት ካለ ከጀርባው ግዴታ እንዳለ ማወቅ አለበት።
ግዴታ አለ።
እና ተማሪዎችም ሆነ ዜጎች መብት ብቻ ሳይሆን ግዴታዎቻቸውን መወጣት አለባቸው።
ጥሩ።
ስለ መብትና ግዴታ ወደፊት እናያለን። እሺ
እሺ መምህር በስፋት እያብራሩልን ያሉት ተማሪዎችም እንዲሁ በቤታቸው ጥሩ እውቀት እያገኙ እንደሆነ ተስፋ እናደርጋለን። ወደ አራተኛው ጥያቄ ከማለፋችን በፊት መሸጋገሪያ ተከታትለን እንዲሁ እንመለስ። አራተኛው ጥያቄ ላይ ደርሰናል። አራተኛው ጥያቄ ከሚከተሉት ውስጥ የሀገር ፍቅር ስሜት መገለጫ ያልሆነው የቱ ነው ይላል። መምህር እንዲሁ ምርጫዎቹን እያነበቡ ምላሽ ይስጡን።
እሺ ሀ ምን ይላል? ጠንክሮ መስራት ውጤታማ የሆነ አገልግሎት ማስገኘት ይችላል። ከዛ በፊት ግን ስለ ሀገር ፍቅር ስንል ምንድነው? ሀገር መውደድ ማለት ነው። ሀገርን መውደድ ማለት ነው። ያው ፍቅር ከቤተሰብ ይጀምራል። የቤተሰብ ፍቅር ያለው ልጅ እያደገ እያደገ ወደ ሀገር ፍቅር ይመጣል ማለት ነው። እና የሀገር ፍቅር ስሜት ጠንክሮ መስራት ውጤታማ የሆነ አገልግሎት ማስገኘት፣ እንደ ተማሪዎች ጠንክሮ ማጥናት ውጤታማ የሆነ አገልግሎት ማስገኘት፣ ጠንክረው አጥንተው ጠንክሮ ማጥናት ጠንክሮ መስራት ማለት ምንድነው? ስራን ሳይንቁ ሲያማርቁ ትንሽ ትንሽ ሳይሉ ይሄ ትምህርት ደረጃዬን የስራ ልምዴን ይመጥናል ሳይሉ ማንኛውም ስራ መስራት ማለት ነው ከጊዜ ጋር ማለት ነው። እና ተማሪዎችም ጠንክሮ መስራት ውጤታማ የሆነ አገልግሎት ማስገኘት አለብን እንደ ዜጋ ስናይ ማለት ነው። ለጋራ ደህንነት መረጋገጥ ብሔራዊ ኃላፊነትን መወጣት፣ የጋራ ደህንነት የምንላቸው ስጋት ውስጥ የሚያስገቡ ነገሮች ይኖራሉ። እነሱ ስጋት የሚያስገቡ ነገሮችን አንድ ሽብርተኝነት፣ ሙስና፣ እነዚህን መከላከል አንዱ ነው። ሐመርሃ እውነታን አዛብቶ ለህዝብ ማቅረብ። ብዙ ጊዜ አንድ ጊዜ እውነታን አዛብቶ ለህዝብ ማቅረብ ይሄ negative ነው። እውነታን አዛብቶ ለህዝብ አለማቅረብ ነው። እውነታን ትክክለኛው መረጃ ለትክክለኛው የሚገባው ወገን ማቅረብ ያስፈልጋል ማለት ነው። በአካባቢና በሀገራዊ ጉዳዮች ላይ ያለምንም ጎትጓች መሳተፍ። አሁን የሚተደረገው አሁን ችግኝ አሁን ምሳሌ በአካባቢም ሆነ በሀገራዊ ጉዳዮች ላይ ምሳሌ አሁን ጠቅላይ ሚኒስትሩ ባለፈው እንትን ያሉት 5 ቢሊዮን ችግኙ መተከል አለባቸው የሚል ነገር አለ። ይህ ችግኝ ለጠቅላይ ሚኒስትሩ፣ ለሚኒስትሩ ምክር ቤት፣ ለማንም አይደለም የሚተከለው፣ ለሀገር ነው በቃ። ስለዚህ አሁን ያለማንም ጎትጓች በአካባቢያችንም በሀገራዊ ጉዳዮች ላይ እስከ ህይወታችን እስከ መስጠት ድረስ መሳተፍ ያስፈልጋል። ሰ ለዲሞክራሲና ለመልካም አስተዳደር መስፈን መታገል፣ በሀገራችን ዲሞክራሲ ስርዓት እንዲሰፍን መልካም አስተዳደር እንዲሰፍን ከማድረግ አኳያ መሳተፍ ያስፈልጋል። ስለዚህ መልሱ እውነታን አዛብቶ ለህዝብ ማቅረብ ነው የሚሆነው፣ አለማቅረብ መሆን ነበረበት። ስለዚህ መልሱ ሐመርሃ ነው።
ሐመርሃ መሆን። እሺ፣ ወደ አምስተኛው ጥያቄ ነው የምንሄደው። በመቀጠል አምስተኛውን ጥያቄ እንዲሁ screen ላይ እየተከታተልን ምላሹን ይሰጡበታል መምህር። አምስተኛው ጥያቄ በሀገራዊ ተጨባጭ ሁኔታ መብቶችን በጊዜያዊነት የሚገድበው የመንግስት ስልጣን አካል ማን ነው ይላል።
አዎ፣ በሀገራችን ተጨባጭ ሁኔታ መብቶች በጊዜያዊነት ይገደባሉ። መብቶች በጊዜያዊነት ይገደባሉ። እነዚህ መብቶች በጊዜያዊነት የሚገደቡት ምን ምን ነገር ሲከሰት ነው የሚል ጥያቄ ሊያስነሳ ይችላል። ሶስት ነገሮች ናቸው። አንድ፣ መብቶች በጊዜያዊነት የሚገደቡበት መፈንቅለ መንግስት ሲካሄድ፣ ሁለተኛ የእርስ በርስ ጦርነት ወይም የተፈጥሮ አደጋ ሲከሰት፣ ሶስተኛ አስቸኳይ ውይይት ነገሮች ሲያጋጥሙ መብቶች በጊዜያዊነት ይገደባሉ። በጊዜያዊነት ይቀጥላል ማለት ነው። አሁን ምሳሌ ሰብአዊ መብት አለ፣ በህይወት የመኖር መብት። በህይወት የመኖር መብት አሁን አንዱን ሰው እየገድዬ በቃ መብትህ የተገደበው ተነስቶልሃል ተነሳ አይባልም። ሰብአዊ መብቶች ብዙ ጊዜ አይገደቡም። ምሳሌ አሁን የሃይማኖት ተቋማት ላይ አንዳንድ ጊዜ እያንዳንዱ ሃይማኖት የራሱ ተቋም አለው። በዛ ተቋም ላይ አስተምሮ ያደርጋል። የአካባቢውን ህብረተሰብ፣ የህዝብ ደህንነት የሚያናጋ ነገር ከሆነ ሊቆም ይችላል አንዳንድ ጊዜ። ከዛ ውጭ አሁን ዲሞክራሲ መብቶች አሁን ይገደባሉ። ዛሬ ማታ ከ4 ሰዓት ጀምሮ ማንኛውም የአዲስ አበባ ነዋሪ እስከ ተወሰነ ቀን ድረስ እንቅስቃሴ እንዳያደርግ ይባል ይችላል። እንዴ ከቦታ ቦታ መዘዋወር ይቻላል ብሎ መምህር አስተምሮናል። የትም ቦታ ብንዞር 24 ሰዓት ብንኖር የሚል ነገር አለ። መብቶች በጊዜያዊነት መገደቡ ማወቅ አለባቸው። ስለዚህ መብቶችን በጊዜያዊነት የሚገደበው ማን ነው ነው? የሚኒስትሮች ምክር ቤት ነው። ህግ አውጪ፣ አስፈጻሚ፣ ተርጓሚ አካል አለ። ህግ አውጪ አካል የህዝብ ተወካዮች ምክር ቤት ነው። ህግ አስፈጻሚ አካል ሚኒስትሮች ምክር ቤት ነው። ህግ ተርጓሚ አካል ዳኝነት አካል ነው። ስለዚህ የሚኒስትሮች ምክር ቤት መብቶችን በጊዜያዊነት ይገድብና ለህዝብ ተወካዮች ምክር ቤቶች አቅርቦ ያጸድቃል። አሁን የምናየው ዛሬ አሁን መብቶች በጊዜያዊነት ተገድቧል። ምሳሌ ኮሮና ቫይረስ መጥቷል አይደለ? ተወሰነ ቀን ድረስ ምርጫ እንዳይካሄድ ተደርጓል። ይህ አንዱ እንደው መገለጫ ማለት ይቻላል። እንዳጋጣሚ ከጥያቄያችን ጋር አብሮ የሚሄድ ነገር ነው ማለት እንችላለን። ስለዚህ ሀ የሚኒስትሮች ምክር ቤት ይላል፣ ለየፌዴሬሽን ምክር ቤት፣ ሐመርዋ የህዝብ ተወካዮች ምክር ቤት፣ መ የአገሪቱ ጠቅላይ ሚኒስትር ይላል፣ ሰ የሪፐብሊኩ ፕሬዝዳንት ይላል። ስለዚህ ሀሌታው ሀ የሚኒስትሮች ምክር ቤት መብቶችን እንደ ሀገራችን ተጨባጭ፣ እንደ ሌላው ሀገር ይለያያል። እንደ ሌላው ሀገር ሊለያይ ይችላል። እንደ ሀገራችን ተጨባጭ ብቻ የሚኒስትሮች ምክር ቤት ነው። የሌላውም ሀገር የሚኒስትሮች ምክር ቤት ነው የሚገደበው የሚል ጥያቄ ሊነሳ ይችላል። እንደ ሀገራችን ተጨባጭ ሁኔታ ነኛ እና የሚኒስትሮች ምክር ቤት መብቶችን በጊዜያዊነት ይገድባል ማለት ነው።
ይገድባል። እሺ መምህር፣ የዛሬዎቹ ጥያቄዎች እነዚህን ይመስላሉ። በጥሩ ሁኔታ ለተማሪዎች እየደረሱ ነበር የሚገኙት። እንግዲህ ዝግጅታችን ከማብቃታችን በፊት የነበረው ቆይታችን እስቲ ምን ይመስላል ከእርሶ አንደበት?
በጣም ደስ የሚል ነው። ተማሪዎችም ተሳትፈዋል። ሚዲያውም ጥሩ ሚዲያ ነው፣ የሚያሳትፍ ሚዲያ ነው። በዚህ ቢቀጥልበት በጣም ደስ የሚል ነገር ነው። እንደዚህ መምህራን እየመጡ በተለያዩ ጊዜያትና ሰዓት ያው የእናንተ ፕሮግራም ሊኖራችሁ ይችላል። መጥተው እንደዚህ ለተማሪዎቻቸው እንደዚህ ገለጻ እያደረጉ ቢያሳትፉ ተማሪዎችን ማነቃቃት፣ motivate ማድረግ፣ ማነሳሳት፣ እንዲያነቡ ማድረግ ነው። ትምህርታቸው እንዳይዘነጉ ከማድረግ አኳያ ጥሩ ነው ማለት ነው።
እሺ፣ በስተመጨረሻ የሚሉት ነገር ካለ?
በስተመጨረሻ የምለው ምንድነው፣ ተማሪዎችን በተመለከተ ነው። ያው ጥያቄና መልስም ስላለ ነው። ተማሪዎች መብታቸውን ብቻ ሳይሆን ግዴታቸውን ማወቅ እንዳለባቸው አንድ፣ ሁለተኛ ተማሪዎች እናት አባታቸውን ብቻ ስጋ ዘመዳቸውን ብቻ ወይ ጎረቤታቸውን ብቻ ሳይሆን አገርን መውደድ ያስፈልጋል። አገር መውደድ ማለት ከህዝብ መቆርቆር የሚመነጭ ማለት ነው። የሀገር ፍቅር ስሜት ምንድነው? ከህዝብ መቆርቆር የሚመነጭ፣ ለህዝብ ስንል ጊዜያችንን፣ ጉልበታችንን፣ ገንዘባችንን፣ እውቀታችን አልፎ ተርፎ ደግሞ ምንድነው አስፈላጊ ነው ከተገኘ ለሀገር ሉዓላዊነት ህይወትን ቅንጣት ህይወትን አሳልፎ መስጠት ነው። ስለዚህ ሰዎችን ስንል የሀገር ፍቅር ስንል ማንም ይሁን ማን ከተሻለን ካለን ገንዘብ በገንዘብ መርዳት፣ ከሌለን ደግሞ በጉልበታችን፣ ካለን ደግሞ በእውቀት። ምሳሌ መምህሩ ተማሪዎችን ከትምህርት ውጪ ማጠናከሪያ ትምህርት እየሰጠ ወይም ተማሪዎች ላይ ያሉ high school ተማሪዎች elementary ተማሪዎችን በበጎ ፈቃደኝነት እነዚህ ማስተማር። ሌላ ጊዜን ለማንኛውም ሰው ጊዜያችን ምንም ነገር ከሌለን ጊዜያችን ለነሱ መስዋዕት ያስፈልጋል። ከዛ አልፎ ተርፎ ለአንድ ለምንወደው ሰው ህይወት ቢያስፈልግ እንኳን ቅንጣት ህይወታችን አሳልፈን መስጠት ነው። አሁን የሀገር ፍቅር ስሜት ስንል ምንድነው? ከህዝብ መቆርቆር የሚመነጭ ለሀገራችን ህዝባችን ስንል ኢትዮጵያ የምትባል ሴትዮ የለችም እኮ። እኛ ተሰባስበን ህዝብ ተደማምሮ አንድ ላይ አገር ነው የሚባለው አይደለ? ህዝብ ነው የሚባለው አይደል? ለነሱ ጊዜያችንን ጉልበታችንን እውቀታችን አልፎ ተርፎ ቅንጣት ህይወታችን፣ ዛሬ መምህር ነኝ እያስተማርኩ ነው። አገር ተደፈረኝ ከተባልኩኝ ቾኬን አስቀምጬ ነገር ያስፈልጋል። ምክንያቱም እኔ እዚህ ጦርነት እያለ ተማሪዎች ማስተማር ነገ ተነገ ወዲያ ጦርነቱ ሊመጣ ይችላል አይደለ?
ልክ ነው።
ቾኬን አስቀምጬ ጦርነት መሄድ አለብኝ። መሳሪያ አንግቤ ሰልጥኜ መሄድ አለብኝ። ያ መሄድ ማለት ደግሞ አለመማር። አንዳንድ ጊዜ ምንድነው በፊት በነበረው ስርዓት ጦርነት ስምንተኛ ክፍል ተማሪ ሆኖ 10ኛ ክፍል ውትድርና ምናምን ነገር በሚሄድበት ሰዓት እንዴ እንዴት ይሄዳል? ስምንተኛ ክፍል ተማሪ አለ እንዴ? 10ኛ ክፍል ተማሪ አለ እንዴ? ለምን ነው የሚሄደው? አሁን ከግንዛቤ እጥረት አኳያ ይመስለኛል ሳስበው። ፍቅሩ አለ ጦርነት የሚሄደው ግን ለምን እንደሚሄዱ ላያውቅ ይችላል። እና አንዳንድ ሰዎች ለምንድን ነው የሚሄደው ተምሮ ይባላል እንዴ? ጦርነት ላልተማረ ሰው ነው ጦርነት የሚያስፈልገው? በሌላው ዓለም እኮ እንደውም ለምን ወታደር አልሆንኩም የሚባል ነገር አለ። እኔ እንደውም አንዳንድ ጊዜ ምን ይቆጭሃል ብትይኝ አሁን እኔ በውትድርና ዓለም ውስጥ ሳላልፍ መቅረት በጣም በጣም ይሰማኛል። ምክንያቱም hardship ስላለው ማለት ነው። ወታደር ሆኖ ያለፈ ሰው የሀገር ፍቅር ስሜቱ በጣም በጣም ከፍ ያለ ነገር ነው።
እሺ እንግዲህ በአጠቃላይ የሀገር ፍቅር ስሜት ሁላችንም በዋናነት ሊኖረን ይገባል፣ ከምንም በላይ ነው። መምህር በድጋሚ በጣም አድርገን እናመሰግናለን። ተማሪዎች እንዲሁ ቆንጆ ቆይታ ነበር ያደረግነው። ሰዓት ኖሮን ረጅም ጊዜ ብንጫወት ደስ ይለኝ ነበረ። ሆኖም ግን ሰዓታችን ሊገድበን ችሏል። እንዲሁ እኔም የዜግነት ኃላፊነት አለብኝ ብለው ተማሪዎችን ማስተማር እፈልጋለሁ የምትሉ መምህራኖች በስልክ ቁጥራችን 0115 17 25 13 ላይ እየደወላችሁልን እንግዳ መሆን ትችላላችሁ። ተማሪዎችም በጥያቄዎች ስለተሳተፋችሁ በጣም አድርገን እናመሰግናለን። የዛሬው በቀጥታ ስርጭት ወደ እናንተ የደረሰው ትምህርታዊና አሳታፊ ዝግጅታችን ምናልባት በድጋሚ መከታተል የምትፈልጉ ከሆነ ነገ 11 ሰዓት ተኩል ላይ በኢቲቪ መዝናኛ ቻናል በድጋሚ ወደ እናንተ ይደርሳል። ከዝግጅቱ ጋር አብሬያችሁ ቆይታ ያደረግኩት ሳምራይ ግርማ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። እስከ ሳምንት፣ መልካም ሳምንት።